በደቡብ ክልል በተለያዩ የኢንቨስትመንት መስኮች ለሚሰማሩ ባለሀብቶች የክልሉ መንግስት የኢንቨስትመንት ቦታን ከማዘጋጀት ጀምሮም ለባለሀብቶቹ እንደየተሰማሩበት የስራ መስክ አስፈላጊ የሆኑ ግብዓቶችን በማቅረብ በቅርበት እየሰራ ይገኛል። በክልሉ በወላይታ ዞን 150 አልሚ ባለሀብቶች ወደ ስራ ገብተው የተንቀሳቀሱ ሲሆን 65 የሚሆኑ ባለሀብቶች በግብርናው መስክ የተሰማሩ ናቸው። ባለሀብቶቹ የወሰዱትን መሬት በአጭር ጊዜ ውስጥ ወደ ስራ እያስገቡ ስለመሆናቸው ከዞኑ ኢንቨስትመንት ኮሚሽን ጽሕፈት ቤት የተገኘው መረጃ ያስረዳል። አቶ ዳኜ ዳባም በወላይታ ዞን በግብርናው መስክ የተሰማራ አልሚ ባለሀብት ነው። በአካባቢው የወሰደውን 600 ሄክታር ማሳ አንድ ወር ባልሞላ ጊዜ ውስጥ ለሀገሪቱ የውጭ ምንዛሪ ሊያስገኙ በሚችሉ ሰብሎች ሸፍነዋል።
ይህ እርሻ በቅርብ ጊዜ ነው እኛ ጋር መጣ። አንድ ወር ነው። ይህ ማሾ እርሻ ነው። ማሾ ደግሞ ለውጭ ገበያ የሚቀርብ ነው። አንድ የሀገራችን ችግር የዶላር ችግር ይፈታል። ይህ የሚታየው ቦሎቄ ነው፣ ለውጭ ገበያ የሚቀርብ። 200 ሄክታር ሙዝና ብርቱካን፣ ሎሚ። ኢትዮጵያ ውስጥ አሁን ብርቱካን ችግር አለ እናውቃለን። Maybe ልንፈታ አይደለም እንጀምራለን።
ሀገራችን ሰፊ መሬት እያላት ስለ ረሃብ ማንሳት አሳፋሪ ስለመሆኑም ያነሳሉ።
ይህን ያህል መሬት እያለን ራበን ብለን እንኳን ኢትዮጵያ ስናወራ ያሳፍረናል። መስራት ስላለብን ወደዚህ እርሻ ገባ። ብዙ ይሄን ሁሉ ማሽን ገዝቼ ይሄን ሁሉ ማሽን ለመግዛት ከ50 ሚሊዮን ብር በላይ ወጪ አድርጌበታለሁ።
በአካባቢው በግብርናው ዘርፍ የተሰማሩ ሌሎች ባለሀብቶችም በአካባቢው በዘርፉ እንዲሰማሩ የክልሉ መንግስት ምቹ ሁኔታዎችን ፈጥሮልናል ይላሉ።
እርሻ ኢንቨስትመንት ላይ ተሰማርቼ ነው የሚገኘው። በወላይታ ዞን ቦሎቄን የዘራ ነው ኤክስፖርት የሚሆን ብዙ ጥቅሞች አሉት። አንደኛ የስራ አጥ በመቀነስ ሀገራችን ከረሃብ እንድትድን ማድረግ ቀላል ነገር አይደለም እና ብዙ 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 ነገሮችን ይቀርፋል ብለን አስበናል። መንግስት ከኛ ጎን ነው ከተጀምሮ እስከዛ አሁን ድረስ ባለው።
በመንግስት በኩል ይህን መሬት ስንረከብ በአጭር 2 ወር ባልሞላ ጊዜ ውስጥ በፍጥነት ሰጥተውናል እና አሁን ወደ ምርት እየገባን ነው። ዝናቡን ለመሻማት ቦሎቄ almost እየዘራን ነው።
ስራቸውን በተሻለ መልኩ ለመከወን እንቅፋት የሆኑባቸውን ጉዳዮችንም ያነሳሉ።
መብራት ያስፈልገናል፣ መንገድ ያስፈልገናል እና እነዚህ ነገሮች መንግስት ተከታትሎ ድጋፍ እንዲያደርግልን እጠይቃለሁ በዚህ አጋጣሚ።
በዞኑ ጉብኝት ያደረጉት የክልሉ ምክትል ርዕሰ መስተዳድሩ አቶ ርስቱ ይርዳ በአገሪቱ ምርታማነትን ለማሳደግ በሚከወነው ተግባር የግሉ ባለሀብቶች ድርሻ የላቀ ስለመሆኑ ጠቁሟል። በተለይም በአጭር ጊዜ ውስጥ የወሰዱትን መሬት ጥቅም ላይ የሚያውሉ ባለሀብቶች ለዚህ ጉልህ ድርሻ እየተወጡ ስለመሆኑ ሊመሰገኑ ይገባልም ብለዋል።
በዚህ አይነት ፍጥነት ወደ ስራ የገባ ሰው አለ ወይ ወይም ደግሞ ኢንቨስትመንት አለ ወይ ብለን በሀገር ደረጃ ብንፈትሽ እንኳን ለክልላችን ለሀገርም እኔ አርአያ ሆኖ የሚነሳ ኢንቨስትመንት ይመስለኛል። ምክንያቱም ከአንድ ወር ያነሰ ጊዜ ውስጥ መሬት ገዝተው መሬት ተረክበው የተሰጠውን መሬት በሙሉ በዘር ሸፍነው አምርተው ማየት ለእኔ በጣም የሚያኮራ በጣም የሚደንቅም ስራ ነው እና ሌሎች ከዚህ መማር አለባቸው እና ለውጤት እንዲበቁ ሙሉ ድጋፋችንን እንቸራቸዋለን። በምንችለው ሁሉ እናግዛቸዋለን። እነሱ የጀመሯቸው በስፋት እየገቡባቸው ያለው የቦለቄም የማሾም ካየን export product ነው። ይሄ ውጤታማ ከሆነ የበለጠ አስፍተው የሚጠቀሙበት ሁኔታ ይኖራል። በክልሉ መንግስት በኩል ተጨማሪ መሬት ማፈላለግና እንዲህ አይነት ትጋት ያላቸው ባለሀብቶችን የበለጠ እንዲሰሩ የምናደርግበት ሁኔታ ይኖራል።
አልሚ ባለሀብቶቹ ላነሱት የመብራት አቅርቦት ችግርም መፍትሄ ለመስጠት ይሰራልም ያሉት
Export market ኡንም በመደገፍ በኩል የራሱ አስተዋጽኦ ይኖረዋል ይሄ እርሻ። ከዛ በተጨማሪ እንዳነሱት የብርቱካንና ሎሚ ምርትም ጀምሯል። ይሄ ፍራፍሬ ምርት ብዙውን import የምናደርገው ነው። በጣም ትልቅ ጅምር ነው እና የሚበረታታ ነው። በእኛ በኩል የመብራት አቅርቦቱ ትኩረት እንዲያገኝ ቅድሚያ እንዲሰጣቸው በክልሉ መንግስት በኩል ድጋፍ የምናደርግበት ሁኔታ ይኖራል። ከዛሬ ጀምሮ ይህንን ኃላፊነት ወስደን ከክልሉ ኤሌክትሪክ ኃይል ኮርፖሬሽን ጋር በቅርበት እንሰራለን።
አልሚ ባለሀብቱ የክልሉ መንግስት በቅርበት እየደገፋቸው መሆኑን በማንሳትም በማሳቸው ጉብኝት ማድረጋቸው ለስራቸው ትልቅ መነሳሳትን እንደተፈጠረላቸውም ተናግሯል።
የክልሉ ፕሬዝዳንትን የሚያክል ነገር መጥቶ ረዥም ሰዓት፣ እኔ ከዚህ በፊት ኢትዮጵያ በነበርኩበት ጊዜ ባለስልጣኖች ሲመጡ ለተወሰነ ደቂቃ ነው፣ ተኩል ደቂቃ፣ እንዳየኸው ከግማሽ ቀን በላይ የሚሆን ጊዜ ወስደው ነው ፕሮጀክቶቹን ሁሉ ጎብኝተው encourage ያደረጉን እና በጣም ተደስተዋል።
ሌሎችም ባለሀብት መነቃቃት ነው የፈጠረው።
በአካባቢው የስራ ዕድል የተፈጠረላቸው አካላትም ከስራው የተሻለ ገቢ እያገኙ ስለመሆናቸውና ራሳቸውና ቤተሰባቸውን እንዲረዱም እገዛ ስለማድረጉም ገልጸዋል።